ሰላም፣ እንዴት ናችሁ? ወደ ቻናሌ እንኳን በሰላም መጣችሁ። ቲና ነኝ። ዛሬ ደግሞ ማሳያችሁ በቀላሉ በቤታችሁ ውስጥ የምታዘጋጁት የሩዝ የፊት ማስክ ነው። ማንኛውም ያላችሁ ሩዝ ይሆናል። 3 የሾርባ ማንኪያ ሩዝ ያስፈልገናል፣ ጥሬ ሩዝ ማለት ነው። ማር እንዲሁም ወተት ያስፈልገናል ማለት ነው። ይሄ እንግዲህ ከጥንት ጀምሮ በጃፓን፣ በኮሪያ፣ በቻይና ለመዋቢያ የሚጠቀሙበት ነው እና በጣም አሪፍ ነው። እንግዲህ በኮሪያ በቻይና የሚጠቀሙበት ለፀጉራቸው፣ ለሰውነታቸው፣ ለፊታቸው ቆዳ እንዲሁም ደግሞ ለኮስሞቲክስ ይጠቀሙበታል ማለት ነው። አሁን እንግዲህ ምን እናደርጋለን? ሩዛችንን በመጀመሪያ እናጥባለን ማለት ነው፣ ሙልጭ አድርገን። ከዛ በፊት ግን ስለ ሩዝ አንዳንድ ነገር ልበላችሁ። ሩዝ እንግዲህ natural antioxidant ሲሆን በውስጡ ቫይታሚን ሲ፣ ቫይታሚን ኢ እና የመሳሰሉት ስላለው anti aging ነው። ፊታችን ቶሎ እንዳያረጅ ያደርግልናል። ፊታችን ላይ የሚሸበሸብ ነገር ካለ እሱን ይቀንስልናል። እንደዚህ አይናችን አካባቢ፣ ግንባራችን አካባቢ ማለት ነው። ወዝ ካለን ወዛችንን absorb ያደርግልናል። የብጉር ጠባሳን ይቀንስልናል። በፀሐይ የተጎዳ ቆዳችንን ያክምልናል እና እንዲሁም ደግሞ pigmentation አፋችን አካባቢ የሚጠቁርብን ከሆነ እሱን bright ያደርግልናል። ለስላሳ፣ silky፣ ንጹህ እንዲሁም ደግሞ glow skin ይሰጠናል ማለት ነው። በጣም አሪፍ ማስክ ነው። ይሄ እንግዲህ አሁን በጣም ታዋቂ ሆኗል። ይሄ የ rice mask ማለት ነው። እና እኛ ደግሞ በቀላሉ በቤታችን ውስጥ ማዘጋጀት እንችላለን። እንዲሁም ደግሞ ርካሹ ነገር ነው ማለት ነው። በጣም ጠቃሚ ነው። ቀጥለን ምን እናደርጋለን? 1 ከግማሽ ኩባያ ውሃ እናፈላለን ማለት ነው መጀመሪያ። ከዛ ልክ ውሃችን ሲፈላልን ያጠብነውን ሩዝ እንጨምራለን። ከዛ ሩዛችንን በደንብ አድርገን እንትን እንለዋለን፣ እናበስለዋለን ማለት ነው። ልክ እንደምታዩት እንደ መብኳት ነገር ሲል ማለት ነው። አሁን ሩዛችን ደርሷል። ቀጥለን ምን እናደርጋለን? ሩዛችንን በትንሽ በጎድጓዳ ሳህን እናደርግና ቀጥለን እንግዲህ ማራችንን እንጨምራለን ሩዙ ላይ ማለት ነው። ማር እንግዲህ antibacterial ሲሆን ምን ያደርግልናል? ብጉር እንዲወጣብን የሚያደርጉትን ባክቴሪያዎች፣ cause የሚያደርጉት ባክቴሪያዎችን fight ያደርግልናል ማለት ነው። እና ያው ለፊት ጥራት ቆንጆ ነው። ቀጥለን ወተታችንን እንጨምራለን። ወተት በውስጡ lactic acid ስላለው ፊታችን ላይ ያለውን ማንኛውንም excess ወዝ በማንሳት ንጹህ ፊት ይሰጠናል። እንዲሁም moisturize ያደርግልናል ማለት ነው። እንዲሁም ደግሞ ቀዳዶቻችንን tight ያደርግልናል። እንግዲህ ይሄ በጣም አሪፍ ማስክ ነው። እንግዲህ ካያችሁ በኤዥያ ሀገር የሚኖሩ እንደ ጃፓን፣ ኮሪያ፣ ቻይና እድሜያቸው ትልቅ ቢሆንም የ60 ዓመት ምናምን ይሆኑና ፊታቸውን ግን ስታዩ በጣም ትንሽ ልጅ ነው የሚመስሉት። ቆዳቸው በጣም ጥርት ያለ ነው እና ብዙን ጊዜ እንግዲህ secret ኣቸው ከጥንት ጀምሮ የሩዝ ማስክ እንደሚጠቀሙ ነው የሚናገሩት ማለት ነው። እና በዛ ላይ ብዙ product ኦች የሚሸጡ አሉ። የፊት መታጠቢያ ከሩዝ የሚሰራ፣ የፊት ክሬሞች፣ የአይን ክሬሞች፣ toner ኦች የመሳሰሉት ከሩዝ የሚሰራው ነው ብዙን ጊዜ የሚጠቀሙት። ዋጋቸውም ራሱ ትንሽ pricey ነው፣ ትንሽ ወደድ ይላል። ግን በቤታችን ውስጥ ደግሞ በቀላሉ ማዘጋጀት እንችላለን ማለት ነው። አሁን ያንን እንግዲህ አቀላቅለነዋል። ያቀላቀልነውን ወዲያው መቀባት እንችላለን። እኔ ግን የማደርገው እፈጨዋለሁ ለመቀባት እንዲያመቸኝ ማለት ነው። እና አቀላቅላችሁን ወዲያው መቀባት ትችላላችሁ፣ ወይም ደግሞ እኔ አሁን እንደማደርገው ፈጭታችሁ መጠቀም ትችላላችሁ ማለት ነው። እናንተ እንደተመቻችሁ።
እንደምታዩት ይሄንን ይመስላል። የሚያምር creamy ሆኗል ማለት ነው። ይሄን ፍሪጅ ውስጥ ለእስከ 3 ቀን ብቻ አስቀምጣችሁ በየቀኑ መጠቀም ትችላላችሁ። እና አሁን ፊቴን already ታጥቤያለሁኝ። በንጹህ ፊት ላይ ነው መቀባት ያለብን። ከዛ እንደዚህ አድርጌ ቀባዋለሁ። እጃችሁን መጠቀም ትችላላችሁ። እና እስከ አንድ ሳምንት ቀን በቀን ብትጠቀሙት ለውጡን ቶሎ ታይበታላችሁ። በአንድ ቀን ግን ተጠቅማችሁት በቃ ፊታችሁ ፍክት ነው የሚለው እና እኔ በጣም ነው የወደድኩት። Especially ወዝ ስላለኝ እንዲሁም የብጉር ጠባሳ ስለሚያስቸግረኝ ይሄን ማስክ ወድጄዋለሁኝ። እና በደንብ አድርጋችሁ ቀቡት። ከፈለጋችሁም አንገታችሁንም መቀባት ትችላላችሁ። እንግዲህ ሩዝ በውስጡ በጣም ብዙ ቫይታሚን ለቆዳችን የሚስማማ ቫይታሚኖችን ይዟል እና ለአንድ ለ20 ደቂቃ አቆየዋለሁ። እንደምታዩት ይሄን ይመስላል። ፊቴ ላይ በጣም ድርቅ ብሏል። በጣም ድርቅ ብሏል። ከ20 ደቂቃ በኋላ እንግዲህ ይሄን ይመስላል። አሁን ታጥቤዋለሁኝ። እንደምታዩት ፊቴ fresh ሆኗል፣ ልስልስ ብሏል። ነገር ግን አሁን ምን ማድረግ አለባችሁ? ፊታችሁ ትንሽ እንደመድረቅ ስለሚል moisturize ወዲያው ማድረግ አለባችሁ። ያላችሁን፣ እኔ ዛሬ የምጠቀመው የ jojoba ዘይት ነው። እናንተ ያላችሁን moisturizer cream ወይ olive oil መጠቀም ትችላላችሁ ማለት ነው። ያው ፊታችን ድርቅ ስለሚል ወዲያው moisturizer ያስፈልገናል። እንግዲህ ይህንን ይመስላል። እንደምትወዱት ተስፋ አደርጋለሁኝ። ሞክራችሁ ከተስማማችሁ ታች comment ስር ጻፉልኝ። Like፣ subscribe፣ comment ማድረግን አትርሱ። በሚቀጥለው ቪዲዮ